ሀንዬን ያስደነገጣት ነገር አሮን ሀኒ የምትማርበት ዩኒቨርሲቲ መጣ። ሀንዬ እራሷን መቆጣጠር አቃታት። እንዴት እንደዚህ ሊሆንም ቻለ አለች። አሮን ሀንዬን በጣም ነው የሚወዳት እና ግብ ሀንዬን ለማስፈራራት ብዙ ነገሮች እያደረገች ነው። እናም ከዚህ በላይ ምን ትፈልጊያለሽ? ቤተሰቦች ነው ቀማሽ አለቻት። ሀንዬ በጣም ተነዳ። ሰው እንዴት የሰው ታሪክ ቀምቶ ይኖራል አለች። እርግብም ሀንዬን በጣም አስፈራራቻት። ከዚህ በኋላ ታምቹን ያልጠበቀው ነገር አጋጠመው። የሀናን ታሪክ የወሰደችውን እርግብን በጣም ሲፈልጓት ነበረ። እናም ድንገት ሲያያት በጣም ደነገጠ። እኔ ለሀና ሳልሆን አልቀርም፣ ስለዚህ ሀናን የጎዳትን ሰው መበቀል እፈልጋለሁኝ አለ። ታምቹን እርግብን መከታተል ጀመረ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ተምቹን አሁን ምን ማድረግ ነው ያለብኝ? ለአቶ ኖላዊ ሂጄ ልናገር ወይንስ ለአጎቴ ብሎ ማሰብ ጀመረ። ምክንያቱም እርግብ የሀናን ሙሉ ታሪኳን እንደቀማቻት ያውቃል። እናም በጣም እሷን ለማግኘት ብዙ መስዋዕትነት ከፍለዋል። ከዚህ በኋላ ሀና ወይዘሮ ሜላት ድርጅቷ በመክሰሩ በጣም ተናደደች። እናም አቶ መስፍንንም በጣም አዘነችበት። ካሁን በኋላ ምንድነው ማድረግ ያለብኝም ብላ ግራ ተጋባች። ሰላምዬንም ላናገርሽ እፈልጋለሁ ብላ ክላሷ ጠራቻት። ሰላምዬም ዛሬ ምን ተገኝቶ ነው ብላ ሄደች ክላሷ። እናም አንዳንድ ድርጅቴ ውስጥ የተፈጠረ ነገር አለ ብላ ነገራቻት። እንዴ ማዬ እኔ ስለሱ ታዲያ ምን አደርጋለሁ ብለሽ ነው አለቻት። እናም አሁን ላይ ድርጅቴ አደጋ ላይ ስለሆነ አንድና አንድ ሰው ብቻ ነው ያንን ነገር ማስተካከል የሚችለው አለቻት። ሰላምም ሰውየውን ለማወቅ በጣም ጓጓች፣ ማን ይሆን ብላ። እናም እሱ ሰውዬ ግን ማን ነው ብላ ጠየቀቻት። እናም ሰውየው የሰላም ፍቅረኛዋ ነበረ። እና ይህን ነገር ስትሰማ እራሷን መቋቋም አልቻለችም። ድጋሚ ወደ ስራ እንደሚመለስ ነገረቻት። እንደዚህማ ሊሆን አይችልም ብላ ሰላምዬ በድንጋጤ ተነስታ ትታት ሄደች። ወይዘሮ ሜላትም በጣም ደነገጠች። ምላሴ ወደ ትምህርት ቤት መሄድ በፈለገበት ሰዓት እርግብ እኔ ካልሸኘሁ ብላ አለችው። እናም ምላሴ በጣም ተጨናነቀ። ይች ልጅ ግን ምን አስባ ነው ሰሞኑን ፍቅረኛ አለሁኝ ካልሸኘሁ ብላ የምታጨናንቀኝ አለ። እናም እየሸኘችው ባለ ሰዓት ለምንድን ነው ግን ተደጋጋሚ ጊዜ ጾታዊ ነገር የምጠይቅኝ አላት። እናም በዛ አጋጣሚ አሲርን አገኙት። እናም እርግብ በጣም ደነገጠች። ምላሴም ሰሞኑን ግን ምን አስበህ ነው አንተ ልጅ እዚህ ሰፈር ማዘውተር አበዛህስ አለው። ታምቹ አሲርም እዚህ ሰፈር ጓደኛ ተከራይቶ ስለነበረ እሱን እየጠበኩ ነው አለ። እርግብ ግን ስራውን ስለምታውቅ የምታወራው ነገር ግራ ተጋባች። ሲጠይቃቸው አዎ እንተዋወቃለን አለችው። አቶ ኖላዊ ተደጋጋሚ ጊዜ ሀንዬን ስለ ቤተሰቦቿ ይጠይቃታል። ሀንዬም ስለ ቤተሰቦቿ ብዙ ብዙ ጊዜ ማውራት አትፈልግም። ምክንያቱም ቤተሰቦቿን እርግብ ቀምታታለች። እናም አባዬ ቤተሰቦችን ባለማግኘቴ በጣም ደስተኛ ነኝ። ምክንያቱም እነሱን አገኘሁ ማለት ያው ከእነሱ በላይ አንተን እንደማስፈልግ ታውቃለህ። ግን እነሱ ደግሞ አልፈልጋችሁም ስላቸው ያው ልባቸው መሰበሩ አይቀርም ብላ ነገረቻቸው። አቶ ኖላዊም እንደዚህ ለምን ታያለሽ ልጅ መገኘትማ አለባቸው ብሎ ነገራት። ሀንዬም ብዙ ነገሮች ስለሚያጨናንቋት አባዬ ከቻልክ ከዚህ በኋላ ስለዚህ ነገር ባታነሳብኝ ደስ ይለኛል አለቻቸው። አዲሷ ሰራተኛ ከሰላምዬና ከምላሴ ጋር እየተጫወተችበት ባለ ሰዓት እርግብ መጣች። እናም እርግብ አዲሷን ሰራተኛ ከመቀመጫዋ አስነሳቿት። ሰላምዬም በጣም ተናደደችባት። እንዴት እንደዚህ ታደርጊያለሽ አለቻት። ታምቹን በጣም ከባድ ችግር ውስጥ ነው ያለው። ምክንያቱም አጎቱ ወደ አሜሪካ መመለሻው ሰዓት ደርሷል። እናም የሀናን process ልጨርስ ብዬ ነው እስካሁን እዚህ የቆየሁት አለው። እናም አሜሪካ አብሮት እንዲሄድ ድጋሚ ጠየቀው። ታምቹን ግን በጣም ያሳስበዋል። ምክንያቱም ከአጎቱ መለየት ባይፈልግም ግን አሲርን ትቶ መሄድ አይፈልግም። አቶ መስፍን በወይዘሮ ሜላት በጣም ይናደድባታል። ምክንያቱም ሰራተኞችን በስነ ስርዓት መያዛችም እንዴት ሰነፍ ብለሽ ትሰድቢያቸዋለሽ? እነሱም እኮ ሰው ናቸው ይሰማቸዋል አላት። ወይዘሮ ሜላትም እንደሚሰማቸው አውቃለሁኝ፣ ግን ምን ማድረግ ነበረብኝም አለችው። አሁን ላይ ሀንዬን በጣም ብዙ ነገሮች ያስፈሯታል። ምክንያቱም ወይዘሮ ባዩሽ ሀንዬን ለመበቀል ብዙ ነገሮች እያደረገች ነው። እናም አዲሷ ሰራተኛ እዛ ቤት በመምጣቷ በጣም ግራ ተጋብታለች። እንዴት እንደዚህ ሊሆንም ቻለ አለች። ሰላምዬ ለሀኒ በጣም እንደከፋት ነገራቻት። ሀኒዬም ሰላምዬን ለማረጋጋት ሞከረች። ምንድን ነው የተፈጠረ ችግር አለ እንደ ብላ ጠየቀቻት። ሰላምዬም ያው እኛ ቤት ሁሌ ችግር እንደተፈጠረ አይደለን እንዳለቻት፣ እናም ነገሩን ግን ልትነግሪ ትችያለሽ አለቻት። ሰላምዬም ያው የድሮ ፍቅረኛዬን እማዬ ወደ ስራ ልትመልሰው እንደሆነ ነገረችኝ አለቻት። እንዴ እና ምን ችግር አለው አለቻት። ሰላምዬም ሀንዬን እንዴት እንደዚህ ትይኛለሽ? ያው ታውቂ የለ እንዴ እሱን እንኳን ወደዛ ስራ ተመልሶና ይህ ሆነ ቦታ ነው ከተባለ ለማየት ማየት እንደምፈልግ ታውቂያለሽ። እና ወደ ኋላ መመለስ አልፈልግም። ብዙ ነገር በድሎኛል፣ ግን እሱን መጥላት አልችልም አለቻት። አሲር ተደጋጋሚ ጊዜ እነ ሰላምዬ ቤት በር ይቆም ነበር። እናም ምላሴ ወደ ትምህርት ቤት ሊሄድ ሲል ተደጋጋሚ ጊዜ እዛ ጋ ያየዋል። እናም ምን አስበክ ነው ግን? ወይዘሮ ሜላት ስለ ሰላምዬ ጉዳይ ለአቶ መስፍን ነገራችሁ። አቶ መስፍን እንዴት እንደዚህ ሊሆን ይችላል አለ። እናም ነገሮችንም እንድታብራራለት ጠየቃት። ያው ድሮ የማሰራው ሰራተኛ ሰላምን የፍቅር ጥያቄ እንደጠየቃት ነበር የማውቀው አለችው። እናም አሁን ላይ ግን ሰላም አንዳንድ ነገሮች ላወራት ፈልጌ እሱን ወደ ስራ መመለስ እንደፈለግኩኝ በነገርኳ ሰዓት በጣም ተደናገጠችም አለችው። አቶ መስፍንም እሷ ምንድን ነው የሚያስደነግጣት እንዲህ እዚህ ስራ ውስጥ እሷ ይመለከታታል እንደ ብሎ መለሰላት። ወይዘሮ ሜላትም ያው እኔ እንደሚመስለኝ ፍቅር ሳይጀምሩ አይቀርም፣ ሰላምዬ እንደዚህ ስትሆን አይቻት አላውቅም፣ በጣም ተደናግጣለችም አለችው። የወይዘሮ ሜላት እናት አዲስ ሰራተኛ እንዳመጡ አወቀች። እዚህ ቤት ደግሞ የዚህ ቤት ጉድ አያልቅም አለች። ታምቹ ለአቶ ኖላዊ አዲስ ነገር እንዳለ ነገራቸው እና ምንድን ነው ነገሩ የተፈጠረ ነገር አለ እንደ ብለው ጠየቁት። አይ አሁን እንኳ አልነግራችሁም፣ ለተምቹን ወይንም ለዱባለ